በሸገር ኢንፎ በመሲም ፕሮግራም አንዲት እህታችን ሰላም የምትባል ከዚህ በፊት በክፍል 1 ክፍል 2 መታ የህይወት ጉዞዋን በጣም አድካሚ፣ መራራ፣ አሰልቺ፣ የእውነት በአንድ ሰው ህይወት የሚታለፍ ነው ወይ ይታለፋል አይነቱ የሚያስብል የህይወት ጉዞዋን እንግዲህ አካፍላም እንዲሁም ደግሞ የቤት ኪራይ ተጠራቅሞባት እሱን ደጋግ ኢትዮጵያውያኖች እንዲያግዟት መታ ጠይቃ ነበር። እናም የእውነት በጣም የሚያስለቅስ የሚያሳዝን እውነት የሰው ልጅ ጥንካሬ ማለት በዚህ ልክ ይጠነከራል፣ በዚህ ልክ ይታለፋል ብለው ብዙዎቻችንን ያስለቀሰ ያሳዘነ ነበርና አሁን ደግሞ ደስ ብላት ደስታዋ ልታካፍል መልሳ መሲን ወደ ቤቷ ጋብዛለች ማለት ነው። ሰላም ሰላም፣ ውድና የተወደዳችሁ የሹካና ማንኪያ ቤተሰቦች እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ የአላህ ሱብሃነሁ ወተዓላ እዝነቱ ራህመቱ አይለያችሁ እያልኩኝ እንዲሁም ደግሞ የመሲን አፏን በመሲ ፕሮግራም የቀረበችዋን የእህታችን ሰላምን የህይወት ጉዞ የምናካፍላችሁ ይሆናል። ቪዲዮውን ሙሉውን ተከታተሉ። እንዲሁም በቅንነት like፣ share፣ subscribe እያደረጋችሁ አበረታቱኝ። አሁን ቪዲዮዋችንን እንቀጥላለን።
ሙስሊም ነኝ እኔ፣ ሌላ ላመልክም፣ ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም ውድም።
ጌታ አላህ ነው፣ ሙስሊም ነኝ እኔ፣ ሌላ ላመልክም።
እንግዲህ ሰላም ከዚህ በፊት የህይወት ታሪኳን እንዳካፈለችው ከሆነ ያው ገና በልጅነቷ ልጅ እያለች ወደ አዲስ አበባ መታ ሰው ቤት የገባችበት ቤት ሁለት ሶስት ሰራተኛ ያለበት ቢሆንም እንግዲህ እንደ እድሉ ነው እሷን አጥምዶ የሴትየዋ ወንድም አስገድዶ ደፍሯት፣ ከዛም በኋላ በተደጋጋሚ ያው እንደ ሚስት እያስገደደ ገና በልጅነት ምንም በማታውቀው እያስገደደ ይደፍራት ነበርና እንዲሁም በዚህ ሁኔታ ላይ ይህ በመደጋገሙ የተነሳ የሆነ ኃይልም ሳይሆን ያለማቋረጥ ደም መፍሰስ እንደዚህ አይነት ነገር ያጋጥማት ነበር።
ሰላም
ይህን እንኳን በቅጡ እንኳን ሀይል ማለት period የሴት ወጉን ራሱ በቅጡ ስለማታውቅ ንጽህና መጠበቂያ እንኳን ያን ያህል አጠቃቀሙን አትችልም ነበርና ሰዎቹ ሆቴል ስለነበራቸው ወደ ሆቴል ተልካ በሄደችበት እንግዲህ የባለ ሆቴሎቹ የሰዎቹ የእነዚህ የክፉዎቹ ሰዎች ከክፉ መሀል መቼም አንድ መልካም ስለማይጠፋ የነሱ ዘመድ ወይም የእህት ያጎት ልጅ ብቻ እንደዚህ ቤተሰብ የሆነ ሰው ለዛ ለሆቴሉ ማናጀር ሆኖ ያገለግል የነበረ ወተት ልታደርስ ሄዳ እዛ ባያት ጊዜ ልብሷ ተበላሽቶ ምናምን እሱን እንድታጸዳና የንጽህና መጠበቂያው እንዲሁም ኮቱን አውልቆ ያንን አይቧን ሰትሮ ሰዎች እንዳያዩ የላካት ነበርና በዛ ሁኔታ ላይ እያለች ነበር እንግዲህ ያው አንድ ዘመድ እንዳገኙ አይነት ነገር እንዲሰማት ያደረገው ማለት ከአንድ ቤተሰብ እንዳለ እሷም ያው በዛን ሰዓት አይዞሽ ሌላ ነገር ማድረግ ባይችልም እሱም ቢሆንም ቢያንስ አይዞሽ ይላት ነበር፣ ያበረታት ነበር፣ ያጠነክራት ነበር።
የላካት ነበርና
እና እንግዲህ ያው እሷም ሰው ስታገኝ ሀሳቧን የሚጋራላት ሸክሟን የሚያቀልላት ሰው ስታገኝ ከእለታት አንድ ቀን ያለባትን ችግሯን ብሶቷን ስታካፍለው ሁለተኛ ወደዛ ቤት እንዳትሄድ ወደዛ ሁለተኛ እንዳትሄድ እዚሁ ቤት ተከራይቶላት እንድትቀመጥ ነበር ያደረገው ማለት ነው።
ወደዛ ሁለተኛ እንዳትሄድ እዚሁ ቤት ተከራይቶላት እንድትቀመጥ ነበር ያደረገው ማለት ነው። እናም እንግዲህ ብዙ ያው አቅም ባይኖረው
እናም እንግዲህ ብዙ ያው አቅም ባይኖረውም ባለችው ብዙ ዋጋ ከፍሎላት
ብዙ ዋጋ ከፍሎ ቤት ተከራይቶላት
ብዙ ዋጋ ከፍሎ ቤት ተከራይቶላት እዛች ቤትም ደግሞ ብቻዋን እሷ መቀመጥ ስለማትችል ልጅ ስለሆነች አብረው
ብቻ ከባድ
ብቻ ከባድ ነበርና በእሷ አንደበት ሲሆን ደግሞ እጅግ በጣም የሚያሳዝን ታሪክ ቢሆንም በጣም የሚገርም ማለት በዚህ ልክ ደግነት አለ ወይ የሚባል አይነት ነገር ነበር። እና እንግዲህ ሰዎቹ ያው ከዛ በኋላ እያፈላለጉ እንደሆነ ምናምን ሲታወቅ ፖሊስ ጣቢያ ቢከሰስም ያን ያህል ሰውየው ብዙ አልቆየም። ያው እነሱ ባለጸጋዎች ስለሆኑ እና ልጅየውንም እንግዲህ ከዛ ያባረሩታል ማለት ነው ለእሷ ስለተባበረ።
እሷ ጋር ትተባበራለህ ተብለው አባረውት የቀን ስራ የሚያገኘውን የተሸከመ ምን እያለም እየሰራ አይዞሽ እያለ እያበረታት ከጎኗ ሆኖ ያው ከዛ በኋላ ህይወት ይቀጥላልና እነሱ ተዋደው ባለትዳሮቹ ነው ህይወትን ይመሰርታሉ ማለት ነው። እና ይህ እያስገደደ በተደጋጋሚ ሲደፍራት የነበረው ሰውዬ የኤችአይቪ ተጠቃሚ በመሆኑ የተነሳ ልጇን ከወለደች በኋላ እንዲሁ አንዳንድ ነገር እያመማት እንትን ሲል ሐኪም ቤት እሱን እያመመው እንትን ሲል ሐኪም ቤት ሄደው check ሲደረጉ ያው እሱ ኤችአይቪ እንዳለበት ይታወቃል። ከዛም በኋላ እሷም ሄዳ check ስትደረግ እሷ ምክንያቱም በኋላ ላይ ሲሰማ ያኛው ሰውየው ታማሚ ነበር። ከዛም ደግሞ ደፋሯ ሞቷል፣ የሞተውም በእንደዚህ ነው ሲባል ያው እሱ አምኖ መቀበል አልቻለም። ቀድሞ ህመሙም እንዳለ ሆኖ ደግሞ እሱም ያው አምኖ ባለመቀበሉ ብቻ ያው ዞሮ ዞሮ ቀደር አላህ ሞት አይቀርም እና እሱ ሲሞት አሟሟቱ እጅግ በጣም ዘግናኝ ላውሪ እስከመሆን ድረስ ጀናዛው ብቻ በጣም ከባድ ህይወትን ያሳለፈች ሴት እኔ በዚህ ልክ ጥንካሬ ይጠነከራሉ የሚባል አይነት እና በቃ ህይወት ታሪኳ ከማሳዘኑ የተነሳ በቃ በጣም ከባድ፣ እሷም ልጇም የኤችአይቪ positive ቢሆኑም ያው መገለሉ ምናምን በዛ ሰዓት አለ ከረጅም ዓመት በፊት ነው፣ ከ17 ዓመት በፊት የነበረም ስለሆነ መገለሉ ብዙ ነገር በጣም ብዙ ብዙ ከባድ ነገሮችን ነበር ስታሳልፍ የነበረችው ይህች እህት። እና እንግዲህ ይኸው ሁሉ አልፋ አንዳንድ ደጋግ ኢትዮጵያውያኖች ከ110 ስለማይጠፉ አንዱ ሲያባራት ከቤት ኪራይ ቤት ኪራይ መከራየት እስከማትችል ድረስ እያገለሏት ስራ መስራት እስከማትችል ድረስ በቃ ሁሉም አይኔ እንዲያይሽ ብሏት በጣም ብዙ መገለልን መጨቆንን በጣም ብዙ ፈተናዎችን አሳልፋ አንዲት መልካም ነርስ በማግኘቷ የጤና ባለሙያ በማግኘቷ የተነሳ ያው እሷንም አትሙች ላላት ነፍስ አላህ ሰውን በሰው ስለሚላክ እሷን እንግዲህ እሷንም ልጇንም ተከታትላ የቤት ኪራይንም ምንንም እንዲሁ በቻለችው አቅሟ፣ ያችን ነርስ ናት ግን ባላት አቅሟ እያገለገለች እሷም ኮማ ውስጥ እስከ መግባት ልጇን ለድርጅት እስከ መስጠት በጣም ብዙ ዋጋዎችን ከፍላ አሁን ላለችበት ደርሳ ልጇም አሁን ላይ ማሻአላ ወደ ዩኒቨርሲቲ ሄዷል። እሷም ደግሞ ባለፈው የቤት ኪራይ ውዝፍ ሆነብኝ፣ በደጋግ ኢትዮጵያውያኖች በአንዳንድ ኢትዮጵያውያኖች ደርሼ ነበር። አሁን ላይ አቃተኝ፣ አልቻልኩም፣ የቤት ኪራይም ተጠራቀመብኝ ብላ ቤት ኪራይ እንዲከፍሉላት እነዚህ ደጋግ ኢትዮጵያውያኖች መታ እጅግ በጣም ነበር ያካፈለችው እና በጣም የሚያሳዝን የሚያስለቅስ የእውነት ያለፈችው ነው ወይ? እኔ እንደዚህ ቆላ ደጋ ብዬ ቀብጠርጠር ብዬ እንዳለፍኩት ሳይሆን እጅግ በጣም ሁለትም ሶስትም አራትም መጽሐፍ መውጣት የሚችለው ዘመድ ቤተሰብ እስከ ማግለል ድረስ የሱ የልጁ የባሏ የሟች ባሏ ቤተሰቦች እጅግ በጣም ባለሀብቶች እንኳን አይደለም ቀርቶ ለልጃቸው ልጅ ለሌላ ዘመድ አዝማድ የሚተርፉ ነገር ግን እሱንም እንዳታገኛቸው እንግዲህ ለምን እንደሆነ ባይታወቅም እሺ ይሏታል፣ ግን ሊያገናኟት አልቻሉም እስካሁን ድረስ። ከዛ ሁሉ ይህን ሁሉ ፈተና አልፋ ከአቅሟ በላይ ሲሆን ነበር ወደ ሸገር ኢንፎ የመጣችው። እና ደጋግ ኢትዮጵያውያኖችንም በታሪኳ እጅግ በጣም አዝነው አይ ይሄ በቃ ፊልም መሆን አለበት፣ ወደ ፊልም መቀየር አለበት፣ ወደ ፊልም ቢቀየር በጣም ብዙ ሰዎችን ያስተምራል፣ በጣም ብዙዎችን ትምህርት ይሆናል በሚለው ሀሳብ ድምዳሜ አሁን አንዲት እህት ይህንን ታሪክ ወደ ፊልም ሊቀየር ፊልም ይሰራል ብላ ቃል ገብታላታለች። እንዲሁም የቤት ኪራይ እንዲከፍሉላት የመጣችው እህት አሁን ደጋግ ኢትዮጵያውያኖች ኮንዶሚኒየም ቤት ገዝተውላት እዲያው ባያልቅም ግን አሁን ላይ እጅግ በጣም ደስተኛ፣ ያው ህመሙ አንዳንድ ቁስለቱ ቢኖርም በጣም ደስ ብሏት ልታመሰግን ከዚህ በፊትም ገና ግድግዳው እንደተገዛ መታ ነበር። አሁን ደግሞ ገናን አስመልክቶ በቤቷ ፏፍንትሽ ብላ እንግዲህ ይሄ የእናንተ ውጤት ነው፣ እናንተ ናችሁ ለእኔ ያረጋችሁልኝ፣ ለእኔ ያደረጋችሁልኝ ደግሞ እጥፍ ድርብ አድርጎ በዛኛው ሀገራችሁ ይሙላላችሁ ብላ ልታመሰግን ደስታዋን ልታካፍል መጥታለች ማለት ነው።
እጅግ በጣም ደስ የሚል በቃ የሰውን ደስታ ከማየት ውጭ የሰዎችን ደስታ ከማየት ውጭ ምንም የሚያስደስት ነገር የለም። እና እኛ ኢትዮጵያኖች የእውነት እጅግ በጣም ደስ የሚል መረዳዳት መተጋገዝ ነበር።
እየጠፋ ነው ብለን በአንድ በኩል
አሁን ላይ እየጠፋ ነው ብለን በአንድ በኩል ስንል በአንድ በኩል ደግሞ እንዳለ የሚያስመሰክር የሚያሳዩ እጅግ በጣም ብዙ ነገሮች አሉ። ብዙ ደጋግ ኢትዮጵያኖች የቤት እቃ ሁሉ ሳይቀር በተቻላቸው ተረባርቦ አሁንም እንግዲህ የቀራት በእርግጥ ወራዊ ክፍያ አለው ብላለች። ያለቀ ብዙ ባያልቅም ግን እሷ ያው ባለህ በተሰጠህ አመስግን ይጨመርልሃል ስለሆነ አሁንም እያመሰገነች በደስታ መታለች ማለት ነው። ከዛ ያለፈ ደግሞ ያው የጤናዋ ጉዳይ ይሄኛውም ነገር ስላለ
የጤና ጉዳዩ ትንሽ
ያው የጤና ጉዳዩ ትንሽ ከባድ ቢሆንም ግን ደግሞ አልሐምዱሊላህ እኖራለሁ የልጅ ልጅ ያለው እያለች በጣም የምትገርምና ጀግና ለብዙዎች ጥንካሬ፣ ብርታት፣ ጉልበት የምትሆን ህይወት ለካ በዚህም ልክ አለ ወይ የምታስብል አይነት እህት ለሁላችንም ለብዙዎች ለደካሞች የምታጠነክር በጣም እንዲህም አለ ህይወትም ይሄ ነው ወይ በዚህ መልክ ይታለፋሉ።
የምታጠነክር እንዲህም አለ
በተለይ ትንሽዬ እንቅፋት ስትመታ ለምን አገኘችን እንቅፋት ለምን መታችን ለምንል ትንሽ ነገር ሲያጋጥመን ውይ የኔውስ ከፋ እኔ ሰው እንደ ሰው አይደለሁም እንዴ የምንል የምናማርር ገብተን ብንከታተለው ሸገር ኢንፎ ላይ የእውነት ብናየው በጣም ብዙዎችን ያስተምራል ብዬ ተስፋ አደርጋለሁ። በጣም ብዙ ብዙዎችን ማለት ነው። በጣም በሚገርም አገላለጽ የእውነት ይሄ የታለፈ ነው ወይስ ድራማ ነው የሚያስብል በጣም ገራሚ የህይወት ታሪክ ከነ ልጇ የሰላም ህይወት ማለት ነው። እና በጣም ብዙዎችን የሚያስተምር ባሏ ሞቶ እንኳን 17 ዓመት ሙሉ ሁሌም አንድም ቀን ከአንደበቷ የማይጠፋ በዚህ ልክ መፋቀር አለ፣ በዚህ ፍቅር አለ። ሰው ሞቶም ስጠራው ራሱ የባል ስም ራሱ እኔ እንጃ የባል ስም ራሱ እስከማይመስል ድረስ በጣም ለዛው ውበቱ አንደበቷ ላይ በቃ ከሱ ወዲያ ይቅር ብላ ይኸው እንግዲህ 17 ዓመት ሙሉ ገና ልጅ ናት፣ ወጣት ናት፣ በወጣትነት ነው ሁሉ ፈተና ያሳለፈችው።
ወጣት ናት፣ በወጣትነት
አሁን ራሱ ወጣት ናት እና ግን ሁለተኛ ህይወት ከሱ ውጭ ብላ እንግዲህ የመጽሐፉን የነ ሰብለን የፍቅር ፍቅር እስከ መቃብር እኔ እንጃ ከዛም የሚበልጥ አይነት ይመስለኛል እና